ትናንት ማምሻውን መነሻውን በኦሮሚያ ክልል ምዕራብ አርሲ ዞን ወንዶ ወረዳ ጋንቶኖማ ቀበሌ ያደረገው የተከሰተው የሰደድ እሳት በቁጥጥር ስር ውሏል። እስካሁን ባለው መረጃ እሳቱ በሰው ሕይወትና ንብረት ላይ ያደረሰው ጉዳት የለም ተብሏል።
ይህንኑ ጉዳይ በተመለከተ ተጨማሪ መረጃዎችን ሊደርሰን በቀጥታ የስልክ መስመራችን ላይ በስፍራው የሚገኘው ሪፖርተራችን ፈቃደ አብ አለማየሁ በቀጥታ እናገኘዋለን። ፈቃደ አብ፣ እንዴት ውለሃል? እስኪ አጠቃላይ ስለ እሳት አደጋው መንስኤ እንዲሁም ደግሞ አሁን ያሉ መረጃዎች እንደምን ያሉ ናቸው የሚሉትን ብታጋራን።
እሺ፣ አመሰግናለሁኝ። እንኳን አደረሳችሁ ብሩክና ኤልሻዳይ።
እንኳን አብሮ አደረሰ።
ለተመልካቾቻችንም እንኳን አደረሳችሁ ማለት ፈልጋለሁኝ። ያው እንደጠቀሳችሁት በተለይም ይሄ እሳት ሰደድ እሳት የተከሰተው ቦታ በኦሮሚያና በሲዳማ ክልል መካከል ድንበር አካባቢ የሚገኝ ስፍራ ነው። በተለይም ከሻሸመኔ ወደ ወንዶ ገነት ሲኬድ ባለ ስፍራ ላይ የሚገኝ ቦታ ነው። ወንዶ ወረዳ የሚባለው በሻሸመኔ በአርሲ በኩል ምዕራብ አርሲ በኩል ያለ ነው። እንደዚሁም ደግሞ ወንዶ ገነት የሚባለው በሲዳማ ክልል ውስጥ የሚገኝ ወረዳ አሉ። በእነዚህ መካከል በተለይም አባሮ የሚባል ተራራ አለ። ሰንሰለታማ ተራራ አለ። እዚህ ተራራ ላይ ነው እሳት አደጋው የተከሰተው። መነሻውን ያደረገው ደግሞ እሳት አደጋው በተለይም ወንዶ ወረዳ ላይ ጎቶኖማ ቀበሌ የሚባል አካባቢ ነው፣ ከምዕራብ አርሲ side። ግን እሳቱ ተጉዞ ሰንሰለቱን የተራራውን ሰንሰለት ጠብቆ ወደ ወንዶ ገነት የደንና ተፈጥሮ ሀብት ኮሌጅ ድረስ መግባት ችሏል። ማታ ትላንት ወደ ቀን ላይ 10 ሰዓት አካባቢ የተነሳው እሳት እስከ ምሽቱ 10 ሰዓት የቆየበት ሁኔታ አለ። ሰፊ ቦታ ነው የሸፈነው። ይህ እሳት ግን በተለይም የወንዶ ገነት የባለሙያዎች የጸጥታ ባለሙያዎች ባደረጉት ርብርብ እና ይሄ fire break የሚል በመቆፈር እሳቱ ወደ ኮሌጁ እንዳይገባ በማድረጋቸው ምክንያት ባለበት መቆም ችሏል። በዛ በስተጀርባ በኩል ባለው side ግን መንገድ ስላለ ያ መንገድ ራሱ እሳቱ ወደ ሌሎች አካባቢዎች እንዳይዛመት ማድረግ ችሏል። አሁን ላይ እኛም ስፍራው ላይ ተገኝተን እንዳየነው እሳቱ ቆሟል። አንዳንድ እንጨቶች፣ የነደዱ እንጨቶች የሚጨሱበት ሁኔታ አለ። የወንዶ ገነት የተፈጥሮና የደን ኮሌጅ ባለሙያዎች እነዚህን እሳቱን የመቆጣጠር ስራ አሁንም ቀጥሏል። ግን ያው በተለይ የሚጨሱ አካባቢዎች የተዳፈኑ እሳቶች ሊኖሩ ስለሚችሉ ያን ለማጥፋት ነው። ከዚያ ያለፈ ግን አንድ የወንዶ ገነት የጥበቃ ሰራተኛ ላይ መጠነኛ ጉዳት ከመድረስ ባለፈ በሰው ሕይወትና በንብረት ላይም የደረሰ ነገር የለም። ግን ያው እጽዋቶች ተራራው ላይ ሳሮች የመንደድ ሁኔታ አለ። መነሻው የሚባለው በተለይም በአካባቢው ላይ ሳር ላይ እሳት በመለኮስ ጥሩ ሳር እንዲወጣ የማድረግ ልምዶች ከዚህ ቀደም አሉ። ግን ካለፉት 3 ዓመታት ወዲህ እሳት እንደዚህ አይነት ነገር ተከስቶ አያውቅምና ሰው ሰራሽ ሊሆን እንደሚችል ነው መነሻው አሁንም የተገለጸው። ከዛ ያለፈ ግን አሁን ላይ እሳቱ ቆሞ ማታ ላይ አስፈራ የነበረው ክስተት አሁን ላይ በተረጋጋ ሁኔታ ያለበት ሁኔታ ነው ያለው። የቁጥጥርና የክትትል ስራው ግን ቀጥሏል።
ባልደረባችን ፍቃደ ባለማየሁ በስፍራው ተገኝቶ መነሻውን ምን እንደሆነ አጠቃላይ ለተመልካቾች